ከጋሸና ወደ ላሊበላ ባለው መስመር ስድስት የህወሓት ሲኖትራኮች ደብረ ዘቢጥና ኮኪት አግሪት ላይ እየተገደሉባቸው ታጣቂዎች አስክሬን ጭነው የባህር ዛፍ ቅጠል ለብሰው እዛ ቆመዋል።
አንድ ቤተሰብ ስድስት ሰዎች ከአንድ ቤተሰብ የተገደሉበት፣ የ6 ወር አራስ የካህን ሚስት በግፍ የተጨፈጨፉበት፣ ሌሎች በጣም ብዙዎቹ ለጭፍጨፋ የሚያበቃ ምንም አይነት ምክንያት የሌላቸው ከጦርነት ጉዳይ ጋር ግንኙነት በሌለው አኳኋን የተጨፈጨፉ መሆናቸውን ማንሳት ያስፈልጋል።
ሀራ አካባቢ አሁን ከፍተኛ የሆነ የህወሓት ታጣቂ ከደቡብ ወሎም ከተሁለደሬና ከወረባቦ ተሸንፎ የወጣው፣ ከመርሳም ተመቶ የመጣ፣ ከወልዲያም ዘርፎና ተመቶ የወጣ ኃይል እዚህ ከተማ ላይ ማዘዣውን አድርጎ በጣም በከፍተኛ ቁጥር እዚህ ቦታ ላይ ይገኛል።
ህወሓት ጋዜጠኛ አታክልቲ አምባዬን መረሸኗን ከትግራይ አካባቢ የሚወጡ መረጃዎች ያመለክታሉ። እንግዲህ ሰሞኑን በለጠ ጫፍ ጫፉን ስናነሳው ነበረ ከፍተኛ ክፍፍል በህወሓት መካከል እንዳለና
አሁን ወልዲያ በከፊል አሁን የጠቀስኳቸው ቦታዎች በወገን ጦር ናቸው። በሌሎቹ የከተማዋ ክፍሎች ግን አሁንም ጦርነት እየተካሄደ ቢሆንም ዝርፊያ፣ ተስፋ መቁረጥ በተለይ በህወሓት ታጣቂዎች በኩል አስገድዶ መድፈር ጭምር እየተፈጸመ ነው የሚሉ የመረጃ ምንጮቻችን።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የተሰኘው የመረጃና የውይይት ዝግጅታችንን አሁን ጀምሯል። በዛሬው ዝግጅታችን እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። በመጀመሪያ ለኢትዮ ኒውስ የደረሱ መረጃዎችን በለጠ ካሳ እንደሚከተለው ያቀርብልናል። ቀጥታ ወደ በለጠ መራችኋለሁ። አብራችሁን ቆዩ። በለጠ፣ መረጃዎችን ለተመልካቾቻችን አድርስልን።
መልካም በላይ አመሰግናለሁ። እንግዲህ ወታደራዊ መረጃዎችን ከግንባር ለማድረስ ከመቄት አካባቢ ጀምራለሁኝ።
ሰሜን ወሎ።
አዎ፣ ሰሜን ወሎ መቄት ነው የምጀምረው። መቄት ዋና ከተማ፣ የወረዳ ዋና ከተማ ፍላቂት በወገን ስር መሆኗን ትላንትና ለአድማጮቻችን ተናግረናል። ከሱ ቀጥሎ ያለችው ገረገራ ከተማ ወጣ ብሎ አሁንም ከባድ ጦርነት እየተደረገ መሆኑን ሰምተናል። አዳዲስ ሰፈሮች ላይ የህወሓት ታጣቂዎች ወደ ሰፈሮች ገብተው ነዋሪውን መስለው ተቀላቅለው እዛ አካባቢ ይህን ነገር እያደረጉ መሆኑን ተሰምቷል። ቢሆንም ግን ዛሬ ገረገራና አርቢት ወደሚባሉ ከተሞች መከላከያ ልዩ ኃይሉና የሚሊሻ ፋኖ አባላት ወደፊት እንደሚገፉ ነው የመረጃ የደረሰን። ያው ኮና አካባቢም እንዳልኩ የአማራ ልዩ ኃይል ከ3 ቀናት በፊት አካባቢውን የያዘ ቢሆንም ምናልባት ስልታዊ ለሆነ መንገድ ሊሆን ይችላል በሚል ከኮን ከተማ ወጥቶ ወደ ሌላ አቅጣጫ ቀለበትና ከበባ ውስጥ ወደሚያስገባ አቅጣጫ መጓዙን ምንጮቻችን ነግረውናል። እዛች ቦታ ላይ ምችግ የምትባል ቦታ ላይ የህወሓት ታጣቂዎች ከወገል ጤና ይመጣል ያሉትን የወገንን ጦር ለመጠበቅ በጣም በቁጥር ትንሽ የሆኑ ታጣቂዎች እንዳሉ ሰምተናል። ሌላው ኮን አካባቢ ከኮን ወደ ላሊበላ መገንጠያው መንገድ ላይ እንትን ማለት ከጋሸና ብዙ ጊዜ ያው አድማጭ ተመልካቾቻችን የምንጠራቸውን ቦታዎች ያው የመሬትና የካርታ ንባብ እንዲኖራቸው ለማድረግ ጋሸና ማለት ወደ ኮን፣ በወገል ጤና ወደ ደሴ፣ እንደገና በመቄት ወደ ጋይንት፣ እንደገና ከጋሸና ላሊበላ፣ ከጋሸና ወልዲያ ያለበት አራት መስቀለኛ አራት መስቀለኛ መንገዶችን የሚያገናኝ ትንሽ ከተማ ነች።
አገናኝ
ከጋሸና ወደ ላሊበላ ባለው መስመር ስድስት የህወሓት ሲኖትራኮች ደብረ ዘቢጥና ኮኪት አግሪት ላይ እየተገደሉባቸውን ታጣቂዎች አስክሬን ጭነው የባህር ዛፍ ቅጠል ለብሰው እዛ ቆመዋል። ፊታቸውን ወደ ላሊበላ አቅጣጫ አድርገው የሚል ነገር አለ። እስካሁን ይህን የመቅበር እድልም እንዳላገኙ ነው እየሰማ ነው። በተለይ እንግዲህ የደብረ ዘቢጥን አንተም እንደምታስታውሰው በመጀመሪያው ዙርም በሁለተኛው ዙርም በጣም ከፍተኛ መስዋዕትነት ተከፍሎ ነው ህወሓትም የመጨረሻውን የሚለውን ሙከራ አድርጎ በከፍተኛ ሽንፈት ነው ቦታውን የለቀቀው። ይህን ያክል ያልተቀበረ አስከሬን በሲኖትራክ ጭነው እዛ መኖራቸውን ሰምተናል። አሁንም
ከአካባቢው ሸሽተው ማለት ነው። ምናልባት ግልጽ እንዲሆን አካባቢዎቹ ከህወሓት ነፃ ከሆኑ ቆይተዋል። ነገር ግን ብዙ መስዋዕትነት ከፍሎ አሁን በዛ የተገደሉባቸውን ታጣቂዎች ጭነው የት ቦታ እንዳሉ መግለጽ ያስፈልጋል። ከህወሓት ነፃ በሆኑ አካባቢዎች የእነሱን አስክሬን ጭነው ሊቆሙ አይችሉም እና ቦታው
አዎ፣ አይ ይሄ አሁን ጋሸና ነው እያወራ ያለሁት። ጋሸና፣ ከጋሸና ላሊበላ።
አዎ፣ እንዲህ ግልጽ እንዲሆንላቸው ነው።
አቅጣጫው ከጋሸና ላሊበላ ማለት ስለሆነ ቅድም ካልኳቸው ነው። እንግዲህ ጋሸና እንዳልኩ አራት ቦታዎችን የሚያገናኝ ነው። ወደ አራት ከተሞች አቅጣጫ የሚያገናኝ ነው። ስለዚህ ከላሊበላ ከጋሸና ወደ ላሊበላ በሚወስደው አስፋልት መንገድ ዳር ላይ ባህር ዛፍ ቅጠል ለብሰው እነዚህ ሲኖትራኮች ቆመዋል ነው የሚሉን አድማጮቻችን። ይሄ ማለት ከላይ ከደብረ ዘቢጥ ሰብስበው ያመጡት አስክሬን ነው። የህወሓት ታጣቂዎች አስክሬን ነው የሚሆነው የጫኑትን። ከጋሸና ደብረ ዘቢጥ 60ና 50 ኪሎ ሜትር እርቀት ያለው ነው። ከዛም ይበልጣል እና ይሄ ነው። እዛው ሐሙሲት እስከ አርቢት የሚባለው እንግዲህ ሐሙሲት ማለት ከታች ከድል ከስታይሽ ከተማ አካባቢ ያለው ነው። ከዛ ጀምሮ እስከ አርቢት ድረስ አሁንም የህወሓት ባዶና ምንም ነገር ጭነት የሌላቸውና አልፎ አልፎ ደግሞ የተዘረፉ ንብረቶችን የጫኑ መኪኖች በስፋት በመንገዱ ዳር ተደርድረው ይታያሉ የሚል ነገርም ነግረውናል። በዛው በኮን መስመር ጥቁሪና የሚባል አካባቢ የወገን ጦር ሁነኛ ቦታም ይዞ እየተጠባበቃቸው መሆኑን ሰምተናል። ቅድም ካልኩት በተለየ መንገድ ነው። አሁን እዚህም አልገልጸውም። ምንጮቻችን ያደረሱን ወደ ወልዲያ ጥሩ ነገር የሚያመጣ እንቅስቃሴም ተሰምቷል። ወልዲያ አካባቢ ያለውንም ነገር ያደርሳለሁ በላይ። ሌላው እንግዲህ ከዚህ ወደ ላሊበላ ስንሄድ ላሊበላ ከተማ ውስጥ በትላንትና ትላንት ወዲያ መረጃውን በሰጠነው ልክ ነው ያለው ነገር። ከተማ ውስጥ ምንም አይነት የተኩስ የለም። ከተማ ውስጥ አሁን የአማራ ልዩ ኃይል ይታያል። ከከተማው ውጭ ግን እንግዲህ ላሊበላ ብዙ ሰዎች ምናልባት ከተማዋን የማያውቋት ከሆነ ወጣ ገባ ተራራማ ከተማ ነች። ከላሊበላ ከተማ በ20 ኪሎ ሜትር እርቀት የሚገኘው አየር ማረፊያ ላይ አሁንም ከባድ ጦርነት ያለ መሆኑን ነው ምንጮቻችን የነገሩን። ከትላንት ወዲያ እዛ ከከተማው ሽንፈት የደረሰበት የህወሓት ታጣቂ ተጨማሪ ኃይል ከላይ ከሙጃ በላሊበላ ሙጃ ወልዲያ መስመር ባለው መንገድ የተወሰነ ኃይል አስገብቶ እስካሁን እየተከላከለ ነው። ይሄ ኃይል እየተከላከለ ያለው ምናልባት ወደ ጋሸና ያለው እንቅስቃሴ በሙጃ በኩልም ላለመቆረጥ መሆኑን ሰምተናል። አየር ማረፊያው አካባቢ እስካሁን ተኩስ መኖሩን ሰምተናል። በላይ እንግዲህ በዛው መስመር አካባቢ ቀበሮ ሜዳ፣ አንጎት አካባቢ ጥሩ ነገር እንዳለ ተሰምቷል። ዝርዝር የሚለውን ነገር በሰዓት መረጃችን የምንመለስበት ይሆናል። እንግዲህ ጥሩ ነገር በተለይ ትላንት ከሰዓት በኋላ እንደ ትልቅ ዜና የሚወሰደው መርሳ አካባቢ የተገኘው ድል ነው። ኒኒበር የሚባለውን አካባቢ የወገን ጦር መቆጣጠር ችሏል። ይሄ ቦታ ከደሴ ወደ መርሳ ሲሄድ ከውርጌሳ ቀጥሎ በሚገኙ ተከታታይ ቦታዎች ወደ ምስራቅ አቅጣጫ ማለት ነው። ሊብሶ፣ ገንፎ ጨፌ፣ ጉበን፣ መሀል አምባ የሚባሉ ቦታዎችን አልፎ የሚገኝ ሁነኛ ቦታ ነው። መርሳን ከተማን ለመቆጣጠር እጅግ ገዥ የሚባል ወታደር ይመስል ከአሁን በፊት እዚህ ቦታ ላይ ምናልባት ለረጅም ጊዜ በመከላከያም በአማራ ልዩ ኃይልና በህወሓት መካከል ረጅም ጊዜ ጦርነት ሲደረግ ቆይቷል። ትናንትና በአየር ኃይል በመታገዝ ይህንን ቦታ ከህወሓት ማስለቀቅ ተችሏል። የህወሓት ታጣቂዎችን እዚህ ላይ መደምሰስ ተችሏል። እዚህም ሁለት የህወሓት ታንኮችም ሙሉ በሙሉ እንዲወድሙ ተደርጓል። ይሄ ትልቁ ዜና ነው። እንግዲህ እዚህ ቦታ ይሄ ቦታ መያዙ ወደ ታች ወደ አፋፉ ጊራናን እና ወደ ታች እስከ አፋር ድረስ ያሉትን ቦታዎች ለመቆጣጠር የሚረዳ ቦታ መሆኑን ነው ምንጮቻችን የገለጹልን። ሌላው እዛው አካባቢ ሰደቶ ተክለ ሃይማኖት የሚባል ተራራ አካባቢም አሁንም ውስን የህወሓት ታጣቂዎች መታየታቸውን ሰምተናል። ከዚህ በቀጥታ ወደ ሀራ ስንሄድ ሀራ አካባቢ አሁን ከፍተኛ የሆነ የህወሓት ታጣቂ ከደቡብ ወሎም ከተሁለደሬና ከወረባቦ ተሸንፎ የወጣው፣ ከመርሳም ተመቶ የመጣ፣ ከወልዲያም ዘርፎና ተመቶ የወጣ ኃይል እዚህ ከተማ ላይ ማዘዣውን አድርጎ በጣም በከፍተኛ ቁጥር እዚህ ቦታ ላይ ይገኛል የሚል ነገር አለ። ከዛ ጠጋ ብሎ ግን ሀሮ የምትባለው አካባቢ ግን አሁን የወገን ጦር የተቆጣጠራት መሆኑን ነው። እዛው ወደ ቆላው ድሬ ሮቃ ምሽግ የሰበሩ የአፋር እንትን የራያ ጤነኞች ይህንን ምሽግ ራሳቸውን መስዋዕት አድርገው፣ በነገራችን ላይ በጣም ታሪክ ሊመዘግባቸው ራሳቸውን መስዋዕት አድርገው ይህን ድሬ ሮቅ አካባቢ የነበረውን የህወሓትን ጠንካራ ምሽግ ሰብረው ለመከላከያ አስረክበዋል ቦታው። እነዚህ ጥነኞች የተወሰኑ የተሰው ቢሆንም ማለት ነው። ከዛ ውጭ ወልዲያ ከተማ ላይ አሁን በተለይ ከፊሉ ከተማው እንግዲህ አሁን በወገን ስር ነው። በላይ መቻሬን ወተት በርን ጨምሮ አሁን በወገን ጦር ስር ያለ ከተማ ነው። ያው ብዙ ጊዜ ከወልዲያ አንጻር ከምንሰጣቸው መረጃዎች አንጻር አንዳንድ አድማጮቻችን ጥያቄዎች ይጠይቃሉ። የጦር ሜዳ ውሎ ጉዳይ ተለዋዋጭ መሆኑንም መገንዘብ ያስፈልጋል። አሁን ወልዲያ በከፊል አሁን የጠቀስኳቸው ቦታዎች በወገን ጦር ናቸው። በሌሎቹ የከተማዋ ክፍሎች ግን አሁንም ጦርነት እየተካሄደ ቢሆንም ዝርፊያ፣ ተስፋ መቁረጥ በተለይ በህወሓት ታጣቂዎች በኩል አስገድዶ መድፈር ጭምር እየተፈጸመ ነው የሚሉ የመረጃ ምንጮቻችን አድርሰውናል። ከወልዲያ አንጻርም ዛሬና ነገ የመጨረሻ የተሻለ ነገር ይኖራል። ምናልባት የመጨረሻ ኦፕሬሽን ሊደረግ ይችል ይሆናል ነው የሚሉት የመከላከያ ምንጮቻችን። መረጃዬን ለማሳጠር ያክል ወደ ምዕራብ ግንባር ሲሄድ በላይ እንግዲህ ደባርቅ ከተማን ለመቆጣጠር በውቅን ተራራ በኩል ረጅም ጦርነት ሲደረግ ቆይቷል። በዚህ ጦርነት ህወሓት አከርካሪው ተመትቶ ሙሉ በሙሉ በሚባል ደረጃ ተሸንፎ ከመልክዓ ምድሩ አቀማመጥ አንጻር ወደኋላ የተመለሰው ተመልሷል ከተደመሰሰው ባሻገር። ከዚህ በመነሳት ደባርቅ ወረዳ በገጠራማ ቀበሌዎች በህወሓት ተይዘው የነበሩ ሙሉ በሙሉ ከህወሓት ነጻ ሆነዋል። ዳባት ወረዳም በተመሳሳይ ነጻ ሆነዋል። አዳርቃይ ወረዳ ከ20 ካሉ የገጠር ቀበሌዎች ውስጥ አራት ቀበሌዎች ላይ ብቻ ነው፣ በዋናው መንገድ ዳር ባሉ ቀበሌዎች ብቻ ነው የህወሓት ታጣቂዎች፣ 20 ቀበሌዎች ሙሉ በሙሉ ነጻ ሆነዋል። እዚህ አካባቢ እንግዲህ የተሰማው ነገር ምንድን ነው? ትላንት ከሰዓት በኋላ ጀምሮ ከላይ ከደጋው የነበረው የወገን ጦር ወርዶ ድባህር የምትባለውን ከተማ ተቆጣጥሯል። ዛሬ ዛሪማን ለመቆጣጠር እንደሚችል ነው የተናገረው። ሆኖም ግን በዚህ አካባቢ የህወሓት ታጣቂዎች ድልድይ እየሰበሩ እየሄዱ የወገንን ጦር ግስጋሴ እየገቱ እያስቸገሩ መሆናቸውን ነው። ምናልባት የዛሪማ ትልቁ ድልድይ አካባቢ የድልድይ ሊሰብሩ የሚችሉ ማሽነሪዎችን አስጠግተው ተመልክተናል ያሏሉ። ከዛ ወዲህ ትንንሽ ድልድዮች ተሰብረዋል። እነዚህን ድልድዮች እየጠገነ ነው እንግዲህ የወገን ጦር ወደፊት ግስጋሴውን ሊያደርግ የሚችለው። ምናልባት በዛ አካባቢም ጥሩ ነገር ይሰማ ይሆናል። ከዛ ውጭ የሰሜን ጎንደር ዞን አስተዳዳሪ እንዳስታወቁት ትላንትናም በትዊተር ዘመቻ ላይ ድምፅ ሲሰማበት የነበረው የጭና እና የቦዛ አካባቢ የንጹሐን ጭፍጨፋ ቁጥሩ በሚያስደነግጥ ሁኔታ ዛሬም ጨምሮ ነው የተሰማው። ከ50 ወደ 100 አድጓል የተጎጂ ንጹሐን ቁጥር በላይ። ይሄ ነው ያለ መረጃ። በመጨረሻም የአፋርን ብጨምር፣ እድሉን ብትሰጠኝ የአፋርን ልጨምር። እንግዲህ በአፋር በኩል ትናንትና ውዋ፣ ጎሊና፣ አውራ የሚባሉ ወረዳዎች ነፃ መውጣታቸው ተሰምቷል። ከአፋር አካባቢ ያለው የምትባለው ወረዳ በከፊል አሁንም የህወሓት ታጣቂዎች አሉባት። በተለይ ውዋ የሚባለው ወረዳ ነፃ መውጣቱ ምናልባት ትልቅ የሚባል ወታደራዊ ድልን ያጎናጽፋል። በተለይ ከመሬቱ ገዥነት አንጻር ነው የሚሉት። በዛ በኩል አለማጣ ከተማን ለመቆጣጠር የሚያስችል መልክዓ ምድራዊ አቀማመጥ እንዳለ፣ የዞብል ተራራንም በከፊል ለመያዝ የሚያስችል እንቅስቃሴ እንዳለ ነው። በዛ በኩል እንግዲህ የምስራቅ እዝ የሚባለው የመከላከያ ሰራዊት፣ የአፋር እና ሌሎች የጸጥታ አካላት ግስጋሴያቸውን ወደዛ አድርገዋል። ከአፋር አንጻርም ይህ ነው ያለ መረጃ በላይ።
ጥሩ፣ አመሰግናለሁ በለጠ። ያው ብዙዎቹ መረጃዎች ስለተነሱ ቀሪ ተጨማሪ መረጃዎችን ከሰዓት በኋላ እንመለሳለን። በጭና አካባቢ ስለተፈጸመው ግፍ ግን በተወሰነ መልኩ ተጨማሪ ነገር ማንሳት እፈልጋለሁኝ። አንደኛ ቁጥሩ አሁንም የተገኘው በአስክሬን ቆጠራ የተገኘው ነው እንጂ ከ100 በላይ ገና ሊጨምር እንደሚችልም አሁንም ብዙዎች ስጋታቸውን እየገለጹ ነው። ይህን ወንጀል በተመለከተ የህግ ባለሙያ ለማናገር ሞክሬ ነበር። እንደዚህ አይነት ወንጀሎች ምንድን ነው አንድምታቸው፣ ምን አይነት ወንጀል ነው የሚለውን እና ሶስት ወንጀሎች እንደተፈጸሙ ነው የህግ ባለሙያዎች የሚያነሱት። አንደኛው የጦር ወንጀል ሊሆን ይችላል። ይሄ በጦር ወንጀል ስር ያርፋል። በሰው ልጆች ላይ የተፈጸመ ወይም crime against humanity ሊሆን ይችላል። እንዲሁም ደግሞ genocide ወይም ደግሞ የዘር ማጥፋት ሊሆን ይችላል። ሶስት ዓለም አቀፍ ወንጀሎችን የሚያሟላ ወንጀል ነው የተፈጸመው። ምናልባት እንግዲህ ይሄ የማጋለጥ ስራ ተሰርቷል። ለተጠያቂነት ወደፊት እንግዲህ ተጠያቂነት መስፈን አለበት። እነዚህ ሰዎች ደመከልብ ሆኖ መቅረት የለባቸውም። ጉዳዩ ከእንደዚህ አይነት ዓለም አቀፍ የወንጀል ዘርፎች ላይ የሚያርፍና ከፍተኛ ተጠያቂነትን የሚያመጣ እንደሆነ ያናገርኳቸው የህግ ባለሙያ ጠቅሰዋል። ምን እንግዲህ እንደምታስታውሰው አንድ ቤተሰብ ስድስት ሰዎች ከአንድ ቤተሰብ የተገደሉበት፣ የ6 ወር አራስ የካህን ሚስት በግፍ የተጨፈጨፉበት፣ ሌሎች በጣም ብዙዎቹ ለጭፍጨፋ የሚያበቃ ምንም አይነት ምክንያት የሌላቸው ከጦርነት ጉዳይ ጋር ግንኙነት በሌለው አኳኋን የተጨፈጨፉ መሆናቸውን ማንሳት ያስፈልጋል። ተመሳሳይ ነገሮች ማይካድራ ላይ፣ አጋምሳ፣ ጋሊኮማ፣ ቆቦ እንዲሁ ገብተው ቁስለኛ የረሸኑበት እነዚህ ሁሉ ወደፊት እንግዲህ ተጠያቂነትን እንደሚያመጡ እንጠብቃለን። ሀሮ ነፃ መውጣቷን የጠቀስከው አለ በለጠ። ምናልባት ከሀሮ ቀጥላ ሀራ ውጊያ አሁን የሚደረግባት ነች። ምናልባት በአጭር ጊዜ ውስጥ ነገሮች ሊለወጡ ይችላሉ። እሱ መረጃ ኋላ ላይ እናቀርባለን። ትናንትና አጭር ነገር ለማለት ያህል ጀነራል ተፈራ ማሞ የአማራ ልዩ ኃይል አዛዥ ከአማራ ቴሌቪዥን ጋር ረዘም ካለ ጊዜ በኋላ ተመልሶ ቆይታ አድርገዋል። በተለይ ሰቆጣ ከተማን የተቆጣጠሩበትን አኳኋን አንስተዋል። በልዩ ሁኔታ ማንሳት የፈለግኩትና ለተመልካቾች ማጋራት የፈለግኩት አዲሱ ልዩ ኃይል ተመርቆ ነባሩን ልዩ ኃይል የተቀላቀለው መጋቢ ዋና ኃይሉ በጣም ከፍተኛ ማጥቃት ብቃትና ፍላጎት ያለው ኃይል እንደሆነ ጀነራል ተፈራ ገልጸዋል። ምናልባትም ይሄ ኃይል ባላሰበው ሁኔታ መብረቃዊ የሆነ ጥቃት ከፍተን ነው መቆጣጠር የቻልነው እና ጠላት ፈጽሞ አላሰበውም ነበረ። በጣም የተሻለ ኃይል ተገንብቷል። አዳዲስ ይሄ ተመርቆ ወጡ አሁን የተቀላቀለው ብቻ ሲሆን አዳዲስ ምልምሎችም ወጣቶች ወደ ልዩ ኃይል ለመቀላቀል ያላቸውን ፍላጎትም አንስተዋል። ከአሁን በፊት እንግዲህ መከላከያ ሰራዊትንም የአማራ ወጣት ልክ እንደ ሌሎች ኢትዮጵያውያን መከላከያ ሰራዊትንም እንዲቀላቀል እንዲሁ የአማራ ልዩ ኃይል አዛዥ ጀነራል ተፈራ መጥቀሳቸውን እናስታውሳለን። መጨረሻ ላይ ማንሳት የምፈልገው ህወሓት ጋዜጠኛ አታክልቲ አምባዬን መረሸኗን ከትግራይ አካባቢ የሚወጡ መረጃዎች ያመለክታሉ። እንግዲህ ሰሞኑን በለጠ ጫፍጫፉን ስናነሳው ነበረ ከፍተኛ ክፍፍል በህወሓት መካከል እንዳለና የፖለቲካ መስመሩ ምናልባት እርስ በርስ እያታኮሳቸው እንደሆነ እዚህም አማራ ክልል በወረራ በሚንቀሳቀሱባቸው ጋሸናማ አካባቢ ያለውን ስናነሳ ነበረ። እንግዲህ ጋዜጠኛ አታክልቲ እምባዬ ማን ነው የሚለውን ለማየት ሞክሬ ነበር። ወይን ጋዜጣ የህወሓት ዋና ጋዜጣ የነበረውን አዘጋጅ የነበረ፣ በህወሓት ክፍፍል ጊዜ የነ ስዬና ገብሩ አስራት ደጋፊ ስለነበረ በእነ አቶ መለስ ግድያ እንዳይፈጸምበት ከሀገር ውጭ ቆይቶ የተመለሰ ጋዜጠኛ እንደሆነና አሁን በለውጡ ተመልሶ ነገር ግን አሁን በዚህኛው ዙር ከግድያ እንዳላመለጠ በሚያሳዝን ሁኔታ እንደተረሸነና ቤተሰቦቹ ይህንኑ መርዶ እንደተነገራቸው ያገኘነው መረጃ ያመለክታል። ይሄ ነው እንግዲህ ከሰዓት በኋላ ሌሎች መረጃዎችን ይዘን እንቀርባለን። በለጠ አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ነጻ አንደበት የመረጃና የውይይት ጊዜያችን ይህን ይመስል ነበር። ጤና ይስጥልኝ።